አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተወደዳችሁ የተከበራችሁ እህት ወንድሞቼ እንዴት ናችሁልኝ? እኔ በጣም ደህና ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ይበልልኝ እህት ወንድሞቼ። ዛሬም እንደተለመደው የተለያዩ ትምህርቶችን ይዤላችሁ መጥቻለሁ። እስከ መጨረሻው እንደምትከታተሉኝ 100% እርግጠኛ ነኝ ማለት ነው። የዛሬው ትምህርት የሚሆነው እንጀራና የሌሊት ወፍ የሚለውን እናያለን ማለት ነው። እስከ መጨረሻው እንደምትከታተሉ 100% እርግጠኛ ነኝ ማለት ነው። የሌሊት ወፍ፣ የወፍ በሽታ የምታስይዘው የሌሊት ወፍ ትሆን? እናንተም ብዙ ሰምታችሁ ይሆናል። የወፍ በሽታ በተለምዶ የሌሊት ወፍ ሸንታበት ነው ተብሎ የሚታሰብ ሲሆን ሕክምናውም ወፏን መመገብ እንደ መድኃኒትነት ይጠቅማል እየተባለ ይነገራል ማለት ነው። ስንቶቻችሁ ናችሁ በዚህ በሽታ ተይዛችሁ የምታውቁ? ስንቶቻችሁ ናችሁ ከሀገር ለመውጫ ምርመራ ወድቃችሁ መውጣት ያቃታችሁ? ስንቶቻችሁ ናችሁ በዚህ በሽታ የሞተ ወዳጅ ያላችሁ? ስንቶቻችሁ ናችሁ ባህላዊ መድኃኒት የተጠቀማችሁ? የወፍ በሽታ ወይንም ሄፓታይትስ የሚባለው ABCDE ተብለው ሲከፈሉ የተከፋፈሉ ሲሆን ከነዚህ ውስጥ ስለ ሄፓታይትስ ተብሎ ስለሚጠራው በሽታ ትንሽ እናያለን ማለት ነው። ሄፓታይትስ ሁለት የማህበረሰብ ክፍል የሚያጠቃ በሽታ ሲሆን በብዛት በህፃናት ላይ ይታያል ማለት ነው። መተላለፊያ መንገዱስ ምንድን ነው? ቫይረስ በበሽታው ከተለከፈ ሰዎች ማለት ነው። በቫይረሱ ከተለከፉ ሰዎች አይነ ምድር ውስጥ ማለት ነው የሚገኝ ሲሆን ዋነኛ መተላለፊያ መንገዱ ከሰው ወደ ሰው ቫይረስ በምራቅ ንክኪ፣ በምግብ ሰዓት፣ በሰገራ ንክኪ፣ የተበከለ ምግብ እና ውሃ፣ ከንፈር ለከንፈር መሳሳም ሲሆን ከነዚህ ማወቅ ለመከላከል ይጠቅማል ማለት ነው። እነዚህን ነገሮች ማወቅ ለመከላከል ይጠቅመናል ማለት ነው። እሺ፣ ምልክቶቹ ምን ምን ናቸው ያልን እንደሆነ ምልክቶቹ ትኩሳት፣ የምግብ ፍላጎት ማጣት፣ ማቅለሽለሽና ማስታወክ፣ ድካም፣ አይን ቢጫ መሆን፣ ቆዳ ቢጫ መሆን የመሳሰሉት ናቸው። ሄፓታይትስ ኤ ቫይረስ ኢንፌክሽን በህፃናት ላይ ከተከሰተ በአጭር ጊዜ ውስጥ ምልክት የሚያሳይ ሲሆን ጥቂት ቀናቶች ከቆየ በኋላም የሚጠፋ የህመም አይነት ነው ይለናል። ህክምናው ምን ይመስላል? እንዴትስ ህመሙ እንዳይከሰት መከላከል እንችላለን የሚለውን ስናይ መከላከያ ዘዴዎቹን እናያለን። የምግብ ሳህን መለየት አለብን ማለት ነው። ከሽንት ቤት መልስ እጃችንን በሳሙና መታጠብ አለብን ማለት ነው። ሄፓታይትስ ኤ ኢንፌክሽን ለመዳን ብዙ ጊዜ ከ2 ሳምንት እስከ ወራት እድሜ ማለት ነው ሊወስድ ይችላል። በአጠቃላይ ግን የህፃኑ እድሜ እየቀነሰ በሚመጣበት ጊዜ ለመዳን የሚወስድበት ጊዜ አጭር እንደሚሆን ጥናቶች ያመለክታሉ ማለት ነው። ህመሙ በሚከሰትበት ወቅት ማለት ነው በፕሮቲን ይዘት ከፍ ያሉ የምግብ አይነቶች ለምሳሌ ስጋ የጉበት ስራን ላለመጨመርና ህመሙን ላለማባባስ ሲባል ማቆም ያስፈልግ ይሆናል። ጣፋጭ ምግቦችን ግን መመገብ ይመከራል። የ multivitamin B complex መድኃኒቶችን የመዳን ሂደቱ ላይ ጠቀሜታ ይኖራቸዋል ማለት ነው። ታማሚው ህፃንም በህመሙ እስኪያገግም ድረስ እረፍት ማድረግ ይኖርበታል ማለት ነው። ህፃናት ህመሙ ከተከሰተ እስከ አንድ ሳምንት ጊዜ ማለት ነው ድረስ ህመሙን ስለሚያስተላልፉ ትምህርት ቤት እንዲሄዱ አይመከርም ማለት ነው። ሆኖም ግን ከአንድ ሳምንት በኋላ ታማሚው በሽታውን የማያስተላልፍ ስለሆነ ማለት ነው ሲሆን ራሱም በድጋሚ አይይዘውም ማለት ነው። አንድ ጊዜ ከያዘ ድጋሚ አይይዘውም ማለት ነው። ሌላው ደግሞ ወቅቱን የጠበቀ ክትባት ህጻናት እንዲወስዱ ማድረግ ግድ ነው ማለት ነው። ያስታውሱ፣ ሄፓታይትስ ኤ በራሱ ሰዓት ስለሚድን ላልተፈለገ ባህላዊ መድኃኒትና ማለት ነው ለተለያዩ ነገሮች ወጪ አይጋለጡ ማለት ነው። ጥንቃቄ ማድረግ አለብን ማለት ነው። ስለዚህ ይሄን ይመስላል ማለት ነው። ትምህርቱ እንደምትወዱት እርግጠኛ ነኝ ማለት ነው። ወደ ሌላ ትምህርት እንሄዳለን። አሁን የምናየው በእለቱ ስለምንበላው ጤፍ ያልተነገሩ ጥቅሞች አሉ። እነሱን እናያለን ማለት ነው። አሁን አረብ ሀገር ስለሆነ ያው ሩዝ ነው። የታለ እንጀራ እንዳትሉኝ፣ አንዳንድ ቦታ አለ ግን እሺ፣ ወይም እንጀራ የሌለበት አካባቢ ካላችሁ ይዤ እመጣለሁኝ እኔ። ሌላው ምንድነው? በእርግጥ ለአንድ ኢትዮጵያዊ ስለ ጤፍ ማለት ነው ማስተዋወቅ ለቀባሪ እንደ ማርዳት ያህል ይቆጠራል ማለት ነው። ይሁንና ሀገራችን ለዓለም ካበረከተቻቸው ድንቅ የእህል ዘሮች ውስጥ ስለ ጤፍ ጠቀሜታ ሳይንስ መሰረት አድርጎ መናገር ደግሞ ሌላ የጥናት መረጃዎችንም ዋቢ ማድረግ ይጠቅማል ማለት ነው። ስለሆነም ከታዋቂ Organics Facts and Net ያገኘነውን 10ሩን አስደናቂ የጤና የጤፍ ጥቅሞችን እናያለን ማለት ነው። አንደኛ፣ እድገትን ያፋጥናል። ለሰውነታችን ጠቃሚ የሆኑ 8 አይነት አሚኖ አሲድ የፕሮቲን ንጥረ ነገሮችን ይዟል ማለት ነው። ሁለተኛ፣ celiac የተባለውን በሽታ ይከላከላል። Celiac የተባለውን በሽታ ይከላከላል። ግሉቲን ስንዴና በገብስ በመሳሰሉት እህሎች አይነቶች ውስጥ ማለት ነው የሚገኙ ፕሮቲን ሲሆን ይህም ትንሹ አንጀት ለብግነት የሚዳርገውን celiac የተሰኘውን በሽታ ማለት ነው የሚያባብሱ ሲሆን ጤፍ ግን በዚህ የፕሮቲን አይነት ነፃ ነው ማለት ነው። ሶስተኛ፣ የአጥንታችን ጤናነት ማለት ነው ያጠናክረዋል ማለት ነው። በውስጡ የያዘው በቂ ካልሲየም ለዚህ ደጀን ነው ማለት ነው። አራተኛ፣ ጠንካራ የተፈጥሮ የበሽታ የመከላከል አቅም እንዲኖረን ያደርጋል። ምክንያቱም ካሉት አካሉን ማለት ነው የያዘው ቫይታሚን ሲ በሽታን በመከላከል ረገድ ማለት ነው የተፈጥሮ የበሽታን የመከላከል አቅማችን በማጠናከር ረገድ ማለት ነው ወሳኝ በመሆኑ። አምስተኛ፣ የደም ዝውውርን ይጨምራል። ብዙዎቻችን እንደምናውቀው ጤፍ በብረት ማዕድን የበለጸገ ነው። ስለሆነም የደም ማነስ ላለባቸው ሰዎች በተለይ ቀዩ ጤፍ በብዛት እንዲመገቡ ይመከራል። የደም ማነስ ያለባቸው ሰዎች መድከም፣ ራስ ማዞር፣ የጡንቻ መዛልና የራስ ምታት የሚያጠቃችሁ ሲሆን ከችግሩ ለመላቀቅ ማለት ነው ጤፍ አብዝተው እንዲመገቡ ይመከራል ማለት ነው። በዚሁ ሰበብ ያው ጤፍ እንጀራ ሊበላ ነው ማለት ነው። ስድስተኛ፣ የደም ስኳር መጠንን ይቆጣጠራል። ኢንሱሊን ቀስ ብሎ ወደ ደም ቧንቧ እንዲፈስ ያደርጋል ማለት ነው። በጣም ብዙ ጠቀሜታዎች አሉት ማለት ነው። እኛ ግን አናውቀውም እስከዛሬ መብላታችንን እንጂ አይደል። ሰባተኛው፣ በወር አበባ ጊዜ ለሚከሰት ህመም ችግር መፍትሄ ይሰጣል ማለት ነው። ጤፍ በውስጡ ጸረ ማቃጠል ባህሪያት እና የወር አበባን ህመም የሚያስታግስ agent ም አለው ማለት ነው። ያው ሴቶች በደንብ ስሙ። ስምንተኛ፣ የምግብ መፈጨት ጤናማነትን ይጨምራል። በውስጡ የያዘው ፋይበር የአንጀት እንቅስቃሴን ጥራትን በመጨመር የሆድ መነፋትን፣ ጭብጠትን እንዲሁም ድርቀትን ያስወግድልናል ማለት ነው። ዘጠነኛው፣ በሰውነታችን ውስጥ የኃይል ምርትን ያግዛል። በውስጡ የያዘው ከፍተኛ መጠን የ copper ማዕድን ይህን ተግባራዊ በበቂ ሁኔታ ይወጣል ማለት ነው። 10ኛ፣ ጤናማ ልብ እንዲኖረን ይረዳል ማለት ነው። ዝቅተኛ ሶዲየም መጠን ስላለው የደም ግፊት መጠንን በመቀነስ ልብ ድካምና ስትሮክ በመሳሰሉት በሽታዎች እንዳንጠቃ ይረዳናል ማለት ነው። እጅግ በጣም የሚጠቅም ትምህርት ነው ብዬ ነው የምገምተው ማለት ነው። ውድና የተወደዳችሁ የተከበራችሁ እህት ወንድሞቼ በያላችሁበት ሰላማችሁ ብዝት ይበልልኝ። በሌላ ፕሮግራም እስከምንገናኝ መልካም ቆይታ ይሆንላችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።